ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የ Health Psychology channel ቤተሰቦች እንደምን አላችሁ? እኔ ዶክተር አማኑኤል ነኝ። ዛሬ ለእናንተ እጅግ በጣም ጠቃሚ የሆነ ቪዲዮ ይዤላችሁ መጥቻለሁ። በዛሬው የጤና ምክር ሀሳባችን ላይ የምንመለከተው በእርግዝና ወቅት folic acid ን መውሰድ ለህፃኑ ወይም ደግሞ ለጽንሱ የሚሰጠውን ከፍተኛ የጤና ጠቀሜታ ወይም ደግሞ በእርግዝናችሁ ወቅትም ከእርግዝናችሁ በፊትም folic acid ን መውሰድ ያለውን በርካታ የጤና ጠቀሜታዎችን በስፋት እንመለከታለን። እንዲሁም ደግሞ folic acid ን አለመውሰድ በእርግዝና ወቅት ምን አይነት የጤና ችግሮች በህፃኑ ወይም ደግሞ በጽንሱ ላይ ያስከትላሉ የሚሉትን አንዳንድ ነጥቦችንና ሀሳቦችን በማንሳት በስፋት ለመመልከት እንሞክራለን። እጅግ በጣም ጠቃሚ የጤና ቪዲዮ ነው የሚሆነው። ታዲያ ይህንን ጠቃሚ ቪዲዮ ሌሎች እናቶችም እንዲማሩበት በቅንነት like እና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ አስተማሪ የጤናና የሳይኮሎጂ ቻናል አዲስም የሆናችሁ ቻናሉን subscribe በማድረግ ቪዲዮን ጀምሩ ትላችኋለሁ። መልካም ቆይታ ይሁንላችሁ። Folic acid ማለት ሰው ሰራሽ folate ወይም ደግሞ የቫይታሚን ቢ ነው። ከዚህም ሌላ folic acid የእርግዝና ኃይል ነው። Folate በቀይ የደም ሴሎች ምርት ውስጥ ትልቅ ጥቅም ይሰጣል። እናም የህፃኑ ነርቭ ወደ አእምሮና spinal cord ወይም ሀብለ ሰረሰር እንዲሁም ደግሞ የአከርካሪ አጥንቱ ውስጥ እንዲያድግ ይረዳል። Folate በተፈጥሮ አረንጓዴ አትክልቶችና የሎሚ ፍራፍሬዎች ውስጥ ይገኛል። ከእርግዝና በፊትና በእርግዝና ወቅት folic acid ን እና የቅድመ ወሊድ ቫይታሚን መውሰድ የወሊድ ጉድለቶችን ለመከላከል ይረዳል። አሁን በመቀጠል folic acid ን መቼ መጀመር አለባችሁ የሚለውን እንመለከታለን። የወሊድ ጉድለቶች በእርግዝና የመጀመሪያዎቹ ከ3 እስከ 4 ሳምንታት ውስጥ ይከሰታሉ። ይህ ማለት በእርግዝናችሁ የመጀመሪያው ወር ላይ ማለት ነው። በዚህ ጊዜ እርጉዝ መሆናችሁን እንኳን ሳታውቁት የወሊድ ጉድለት በሽታዎች በጽንሱ ላይ ሊከሰቱ ይችላሉ። የወሊድ ጉድለቶች ሲባል የተለያዩ የጤና ችግሮች ያሉበት ሕፃን መውለድ ማለት ነው። ታዲያ በእነዚህ ሳምንታት የሕፃኑ አእምሮና የአከርካሪ አጥንቱ የሚያድጉበት ጊዜ ስለሆነ folate ን መመገብ ይኖርባችኋል። ይህ ማለት እንግዲህ በእርግዝናችሁ ወይም ደግሞ እንደጸነሳችሁ የመጀመሪያው ወር ላይ የህፃኑ ወይም ደግሞ የጽንሱ የነርቭ ስርዓቱ የሚያድግበት ስለሆነ በዚህኛው ወቅት አካባቢ folic acid ን መውሰድ ይኖርባችኋል። ምክንያቱም በዚህ ወር ላይ folic acid ን ሰውነታችሁ ወይም ደግሞ ጽንሱ ካላገኘ በጤናው ላይ ከባድ የሆነ የጤና ችግር ወይም ደግሞ በሽታዎችን ይፈጥርበታል ማለት ነው። አንድ ጥናት እንዳመለከተው ከመጸነሳቸው በፊት ቢያንስ ለአንድ ዓመት folic acid ን የወሰዱ ሴቶች የመውለድ እድላቸውን በ50% ቀንሶባቸዋል። ስለዚህ ከመጸነሳችሁ በፊት ቢያንስ ለአንድ ወር folic acid ን ብትወስዱ ይመከራል። በእርግዝና ወቅት ደግሞ በየቀኑ folic acid ን እንድትወስዱ ይመከራል። ስለዚህ ማድረግ ያለባችሁ ነገር ከመጸነሳችሁ ከአንድ ወር በፊት ከሆነ folic acid ን ለአንድ ወር ያህል እንድትወስዱ ወይም ደግሞ ወደፊት የመጸነስ እቅድ ካላችሁ ለአንድ ወር ያህል folic acid ን እንድትወስዱ ይመከራል። እርግዝና ላይ ካላችሁ ግን እስከ 9 ወር ድረስ folic acid ን መውሰድ ይኖርባችኋል። ምክንያቱም ከእርግዝና በፊት folic acid ን ለረጅም ጊዜ መውሰድ የለባችሁም። ምክንያቱም ለአንድ ዓመት እንዳያችሁት ለአንድ ዓመት የወሰዱ እናቶች ወይም ደግሞ ሴቶች የመጸነስ እድላቸውን በ50% ቀንሶባቸዋል። ስለዚህ ከእርግዝናችሁ በፊት ከሆነ ለረጅም ጊዜ ወይም ደግሞ ለረጅም ወራት folic acid ን መውሰድ የለባችሁም። ለአንድ ወር ወይም ደግሞ 2 ወር ያህል ብትወስዱ ነው የሚመከረው። እሱንም በዶክተራችሁ መውሰድ ያለባችሁን መጠን ተነግሯችሁ ማለት ነው። እርግዝና ላይም ካላችሁ የሚነግራችሁ መጠን ይኖራል። እሱን በኋላ ነግራችኋለሁ። እንዲሁም ደግሞ በግልም ዶክተር አማክራችሁ መውሰድ ያለባችሁን ይነግራችኋል። ከዛ በኋላ እስከ 9 ወር ድረስ መውሰድ ይቻላል እርግዝና ላይ ካላችሁ ማለት ነው። እንደ አጠቃላይ ግን ስናየው folic acid ን ከእርግዝናም በፊት እንዲሁም ደግሞ በእርግዝና ላይ ካላችሁም መውሰድ ያለባችሁ ቫይታሚን ነው ማለት ነው። ሌላው ደግሞ የምንመለከተው ምንድን ነው? ምን ያህል መጠን ያለው ወይም ደግሞ dosage ኡ amount ኡ ምን ያህል folic acid ን መውሰድ አለብኝ ወይም ደግሞ ይኖርባችኋል የሚለውን አሁን ደግሞ እንመለከታለን።
ለሁሉም በእርግዝና ላይ ላሉ ሴቶች የሚመከረው መጠን በየቀኑ 400 ማይክሮግራም የሆነ folate ወይም ደግሞ folic acid ን እንዲወስዱ ነው። ለማርገዝ ግን እየሞከራችሁ ከሆነ እስከ 400 ማይክሮግራም folate ብትወስዱ ይመከራል። ለመጀመሪያዎቹ 3 ወራት እርግዝና ላይ ከሆነ ደግሞ 400 ማይክሮግራም እንድትወስዱ ይመከራል። እስከ መጀመሪያው 3 ወር ወይም ደግሞ first trimester የሚባለው ወይም ደግሞ የመጀመሪያው የእርግዝና ወቅት የሚባለው ማለት ነው። የመጀመሪያዎቹ 3 ወር ማለት ነው። 400 ማይክሮግራም የሆነ folic acid መውሰድ አለባችሁ። ከአራተኛ ወር እስከ ዘጠነኛ ወር እርግዝና ላይ ደግሞ እስከ 600 ማይክሮግራም folic acid ን እንድትወስዱ ይመከራል ማለት ነው። ጡት የምታጠቡ ከሆነ ደግሞ 500 ማይክሮግራም folic acid ን እንድትወስዱ ይመከራል። ጡት እያጠባችሁ ከሆነ የምትወስዱት መጠን ይቀንሳል ማለት ነው። ሌላው ደግሞ የኩላሊት በሽታ ካለባችሁ፣ sickle cell በሽታ ካለባችሁ፣ sickle cell በሽታ ማለት የደም ማነስ የሚያስከትል በሽታ ነው። እሱም በሌላ ቪዲዮ እንመለከታለን። የጉበት በሽታ ካለባችሁ፣ አልኮል በብዛት የምትጠጡ ከሆነ በቀን በቀን ማለት ነው፣ ከፍተኛ የሆነ አልኮል amount የምትወስዱ ከሆነ፣ እንዲሁም ደግሞ የስኳር በሽታና ሌሎች በሽታዎች መድኃኒት የምትወስዱ ከሆነ፣ ለስኳርም ለሌሎች በሽታዎች መድኃኒት የምትወስዱ ከሆነና ከላይ የተጠቀሱትን ያልኳችሁን በሽታዎች ካለባችሁ folic acid ን በከፍተኛ መጠን እንድትወስዱ ይመከራል። ሌላውና ዋነኛው ነገር ምንድን ነው? Folic acid ያለው ትልቁ ጠቀሜታ ምንድን ነው? ወይም በእርግዝና ወቅት ለምንድን ነው በብዛት folic acid ን እንድትወስዱ አብዛኞቹ የጤና ተቋማት ወይም ደግሞ የጤና ባለሙያዎች የሚመክሩት የሚለውን ወይም ደግሞ የዚህ ቪዲዮ ዋነኛ ዓላማ የሆነውን አሁን እንመለከታለን። በሰውነታችሁ ውስጥ በቂ folic acid ከሌለ የህፃኑ የነርቭ ቱቦ በትክክል አይዘጋም። እናም የነርቭ ቱቦ ጉድለቶች ተብለው የሚጠሩ የጤና ችግሮችን ወይም በሽታዎችን ሊያስከትልበት ይችላል ማለት ነው። እነዚህም በሽታዎች ሁለት ዋና ዋና በሽታዎች አሉ። የመጀመሪያው spina bifida የሚባልና ሁለተኛው anencephaly የሚባል በሽታዎች ናቸው። የ spina bifida በሽታ ማለት የአከርካሪ አጥንት ወይም ደግሞ የአከርካሪ አጥንት ያልተሟላ እድገት የምንለው ወይም ደግሞ የአከርካሪ አጥንት በሽታ የሚባለው ነው። Anencephaly የሚባለው ደግሞ ዋና ዋና የአእምሮ ክፍሎችን ያልተሟላ እድገት የሚባለው ነው። እነዚህ በሽታዎች የመጀመሪያው ስንመለከት spina bifida ማለት በምስሉ ላይ እንደምትመለከቱት የጽንሱ ወይም ደግሞ የህፃኑ የጀርባ አጥንት የሚሆነው ወይም ደግሞ አከርካሪ አጥንቱ ሙሉ ለሙሉ ያልተሟላ ሲሆን ማለት ነው። እድገቱ ላይ ምን ይሆናል? ክፍተት ይፈጥርበታል። በምስሉ ላይ እንደምትመለከቱት ክፍተት ይፈጥርበትና የሚያድገው የነርቭ ሴል ማለት ነው። ማለትም ህብለሰረሰሩ ወይም ደግሞ spinal cord ኡ የሚሆነው እንዳይዘጋ ወይም ደግሞ በጀርባ አጥንት እንዳይሸፈን ይሆናል ማለት ነው። ከዛ በኋላ በዛች በተፈጠረችዋ ክፍተት እባጭ ወይም ደግሞ እብጠት ይፈጥርበታል። ልጁ spinal cord ወይም ደግሞ ጽንሱ spinal cord የሚፈጥረው ወይም የጀርባ አጥንቱም እኩል ነው የሚያድጉት። የጀርባ አጥንቱ spinal cord ኡን ከአደጋ ይጠብቅለታል። ማለትም አሁን ሁላችንም የጀርባ spinal cord ኣችን በጀርባ አጥንታችን አማካኝነት ከአደጋ ይጠበቃል። ስለዚህ ይሄኛው በሽታ ካለበት ግን ምንድነው የጀርባ አጥንቱ ምን ይሆናል? ክፍት ይሆናል እንደምትመለከቱት ማለት ነው። ክፍት ይሆንና spinal cord ኡን አይሸፍነውም። ስለዚህ spinal cord ኡ እንዲወጣ ያደርጋል ወይም ደግሞ ሙሉ ለሙሉ እንዳያድግ ያደርጋል ማለት ነው። በዚህ ጊዜ ታዲያ ይሄኛው ጽንስ ወይም ደግሞ ይሄኛው ልጅ ወደፊት ሲወለድ ምን ይሆናል? Spinal cord ኡ ችግር ስላለበት መቀመጥ የማይችል ልጅ ወይም መቆም የማይችል ልጅ፣ ሙሉ ለሙሉ paralyzed የሆነ አካል ጉዳተኛ የሆነ ልጅ ይወለዳል ማለት ነው። ስለዚህ ይሄኛው ችግር የሚፈጠረው ምንድን ነው? የአከርካሪ አጥንቱም ወይም ደግሞ እናም የ spinal cord ኡም እኩል ሲያድጉ አንደኛው አንደኛውን ሸፍኖት ስለሆነ folic acid መጠንን ግን ካላገኘ ይሄኛውም ሁለቱም ሊያድጉ አይችሉም። በዚህ ጊዜም ጽንሱ የ spinal cord ችግር ያለበት ወይም ደግሞ ህብለሰረሰሩ የማይሰራ ልጅ ይሆናል ማለት ነው ወደፊት በሚወለድበት ጊዜ። ሁለተኛው በሽታ ደግሞ anencephaly ነው። Anencephaly የምንለው ይሄኛው ደግሞ ሁለቱም የነርቭ ሴሎቹ ወደ ላይ አንደኛው spinal cord ይሆናል ወይም ህብለሰረሰር ይሆንለታል። አንደኛው ደግሞ እንደምትመለከቱት ወደ ላይ ያድግና አይምሮ የሚሆነው ክፍል ማለት ነው። ታዲያ ይሄኛውም folic acid ን ካላገኘ ሙሉ ለሙሉ የተሟላ አይምሮ አይሆንም ወይም ደግሞ ወደፊት ጭንቅላት አይሆነውም።
እናም ሙሉ ለሙሉ የነርቩ ክፍል ወይም ደግሞ ወደፊት አይምሮ አድጎ አይምሮ የሚሆነው ክፍል የተሟላ አይሆንም ማለት ነው፣ ሙሉ ለሙሉ folic acid ካላገኘ። ታዲያ እንደዚህ አይነት ልጅ እንደምትመለከቱት የጭንቅላት ችግር ወይም ደግሞ አይምሮ ሙሉ ለሙሉ ያልተሟላ ወይም ደግሞ አይምሮ ወይም ጭንቅላቱ እንዲያንስ ያደርጋል። ብዙ ጊዜ anencephaly ያለበት ህፃን ልጅ ከተወለደ ብዙ ቀናት ወይም ደግሞ ብዙ ጊዜያት መኖር አይችልም። ወዲያው ይሞታል ወይም ደግሞ ለረጅም ሰዓት መቆየት ህይወት ሊኖረው አይችልም ማለት ነው። ምክንያቱም ዋናው የሰውነቱ ክፍል አይምሮ በስነ ስርዓት develop ስላልሆነ ወይም ደግሞ ያላደገ ስለሆነ እንደምትመለከቱት በሚወለድበት ሰዓት ልክ እንደዚህ ይሆናል ማለት ነው። ብዙም ህይወት ሊኖረው አይችልም። ከትንሽ ጊዜ በኋላ በብዛት anencephaly ያለባቸው ህፃናት የመኖር እድል የላቸውም። ነገር ግን የመጀመሪያው spina bifida የሚባለው በሽታ ወይም ደግሞ የአከርካሪ አጥንት በሽታ ያለባቸው ህፃናት ተወልደውም paralyzed ሆነው መኖር ይችላሉ። አንዳንድ ጊዜ በቲቪ ላይ እንደምትሰሙት አይነት ህፃናት ማለት ነው የሚፈጠሩት በዛ ምክንያት ነው። ሙሉ ለሙሉ መቀመጥ አይችልም። ከባድ በጣም ከባድ የጤና ችግር ነው። መቀመጥ አይችልም። Spinal cord ኡ almost በጣም ስለተጠቃ ወይም ደግሞ develop ያደገ ስላልሆነ የመቀመጥ ችግር፣ ሙሉ ለሙሉ ሰውነቱ paralyzed ይሆንበታል ማለት ነው። እግሩም ምኑም እንዳይሰራ ይሆናል። አንዳንድ ጊዜ በቲቪ ዜናዎች ላይ የምትመለከቷቸው የህፃናት በሽታ ችግሮች ናቸው ማለት ነው። ስለዚህ ይሄ በጣም አስከፊ የጤና ችግሮች ነው። እንግዲህ እንደዚህ አይነት ልጅ በአጋጣሚ ሳይሆን አንዳንዴ ብዙ ጊዜ ያው ማማረር ይመጣል እንደዚህ አይነት ልጅ ከተወለደ በኋላ። ነገር ግን ምንድነው መውሰድ የነበረባችሁን፣ በተለይ እናቶች በእርግዝናቸው የመጀመሪያው ወር ላይ መውሰድ የነበረባቸውን folic acid ካለመውሰድ የሚመጣ የጤና ችግር ነው። ይህም የሚከሰተው ምንድን ነው? በቂ የሆነ የእርግዝና ክትትል ባለማድረግ ማለት ነው። ስለዚህ ከዚህ በፊትም እንዳልኳችሁ ልክ እርጉዝ መሆናችሁን የሚጠቁሙ የእርግዝና ምልክቶችን ካያችሁ ወዲያውኑ የሕክምና ክትትል ማድረግ ይኖርባችኋል። ምክንያቱም እነዚህ ሁለቱም የጤና ችግሮች በብዛት የሚከሰቱት እናንተ እንኳን እርጉዝ መሆናችሁን ሳታውቁ በመጀመሪያው የጸነሳችሁበት በመጀመሪያው ወር ላይ ነው። ምክንያቱም በዚህ ወር ላይ ጽንሱ spinal cord ኡ ወይም ደግሞ ህብለሰረሰሩም የሚያድግበት ነው፣ የጀርባ አጥንቱም የሚያድግበት ነው፣ አይምሮውም የሚያድግበት ጊዜ ስለሆነ በዚህኛው ወር ወቅት ላይ ወይም ደግሞ በዚህኛው ወር ላይ በቂ የሆነ folic acid ን ማግኘት ይኖርባችኋል። Especially ደግሞ የሕክምና ክትትል ልታደርጉ ይገባል ማለት ነው። በኋላ የምትወልዱት ልጅ ጤነኛ እንዲሆን ወይም ደግሞ ከማማረር እንድትድኑ ማለት ነው። ስለዚህ በጣም ትኩረት ልትሰጡት የሚገባ ነገር ነው ወይም ደግሞ ቦታ ልትሰጡት የሚገባ ከባድ የሆነ ሁኔታ ነው ማለት ነው። በብዛት ታዲያ እነዚህ አስፈሪ ችግሮች ነገር ግን በቂ የሆነ folic acid ን ከተመገባችሁ ልጃችሁን ከነዚህ ችግሮች ቢያንስ በ50% እንኳን ልታድኑት ልትታደጉት ትችላላችሁ ማለት ነው። ሌላው ደግሞ ቀደም ሲል የነርቭ ቱቦ ጉድለት ወይም ደግሞ የነርቭ ችግር ያለበት ልጅ ከወለዳችሁ፣ paralyzed የሆነ ልጅ ከወለዳችሁ፣ በሚቀጥለው ላይ በቂ folic acid ን ከተመገባችሁ የነርቭ ቱቦ ጉድለት ያለበት ሌላ ልጅ ከመውለድ በ70% እንድትድኑ ያደርጋችኋል። ቀደም ሲል የነርቭ ቱቦ ጉድለት ያለበት ልጅ ከወለዳችሁ በየቀኑ የ folic acid መጠኑን ወደ 4000 ማይክሮግራም ማሳደግ ይኖርባችኋል። እናቶች በተለይ ከዚህ በፊት እንደዚህ አይነት የጤና ችግር ያለበት ልጅ ከወለዳችሁ ወደፊትም የምትወልዱት ልጅ ሊደገም ስለሚችል፣ እንደዚህ አይነት problem ሊገጥመው ስለሚችል የምትወስዱትን የ folic acid መጠን ከማርገዛችሁ በፊት እንኳን ማሳደግ አለባችሁ ማለት ነው። Especially የሕክምና ክትትል በማድረግ ዶክተራችሁ መውሰድ ያለባችሁን ጤናችሁን ሁኔታ አይቶ ይነግራችኋል። ስለዚህ folic acid ን በዛ መሰረት ትወስዳላችሁ ማለት ነው። በአጠቃላይ ሲታይ ከእርግዝና በፊትና በእርግዝና ወቅት folic acid ልጃችሁን ከምን ከምን ይታደጋል? አንደኛ ከንፈርና የላንቃ መሰንጠቅ እንዳይኖርበት፣ ያለ ጊዜው ከመወለድ ይከላከለዋል። ዝቅተኛ የወሊድ ክብደት እንዳይኖረው ያደርጋል። ከጽንስ መጨናገፍም ሊያድናል። በማህፀን ውስጥ ከዘገምተኛ እድገት ወይም ደግሞ ቀስ ብሎ የአእምሮም የሰውነት ክፍሎቹም ቀስ ብሎ የማደግ ሂደት ማለት ነው፣ ዝግመተኛ ሂደት የምንለው ማለት ነው። እንደዚህ አይነት ነገር እንዳይፈጠርበት ያደርጋል። የልብ ህመም ወደፊት እንዳያጋጥመው ያደርጋል። ስትሮክ የሚባል ከባድ የሆነ በሽታ እንዳይካሄድበት እንዳይገጥመው ያደርጋል። አንዳንድ የካንሰር አይነቶችን ይከላከላል። ከመርሳትም በሽታ ያድነዋል ማለት ነው። ስለዚህ ይሄን ሁሉ የጤና ጠቀሜታን ይሰጣችኋል በእርግዝና ወቅት especially የምትወስዱት folic acid ማለት ነው። እንዲሁም ደግሞ ከእርግዝና በፊትም መውሰድ ያለባችሁ የማዕድን ወይም ደግሞ የቫይታሚን አይነት ስለሆነ ይህን ሁሉ በሽታዎችን ከልጃችሁ ላይ ማዳን ትችላላችሁ ማለት ነው። ስለዚህ በእርግዝናችሁ ወቅት በመጀመሪያ ደረጃ ማድረግ ያለባችሁ በከፍተኛ መጠን ቦታ ልሰጡት የሚገባው ነገር ምንድን ነው? የእርግዝና ምልክት ካያችሁ የሚጠቁሙ የአንድ ሳምንታትም አሉ፣ የ2 ሳምንታት የእርግዝና ሳምንታቶች ምልክቶችም ብዬ ከዚህ በፊት ቪዲዮ ሰርቼላችኋለሁ። እነዛን ምልክቶች በራሳችሁ ላይ ካያችሁ ወይም ካስተዋላችሁ ማድረግ ያለባችሁ ነገር አንደኛ folic acid ን መውሰድ መጀመር ይኖርባችኋል፣ ዶክተራችሁን በማማከር ማለት ነው። Folic acid እና አንዳንድ የ prenatal vitamins ወይም ደግሞ የቅድመ ወሊድ ቫይታሚኖችን መውሰድ ይጠበቅባችኋል። ያንን የሚነግራችሁ ዶክተራችሁ ነው፣ የምትወስዱትን የመድኃኒት አይነት መጠን ማለት ነው፣ ወይም ደግሞ የቫይታሚን አይነት መጠን ማለት ነው። ሌላው በመጨረሻ የምንመለከተው folic acid ን ከምን ከምን እናገኛለን፣ በተፈጥሮም እንዲሁም ደግሞ በፋብሪካ ከሚገኙ የምግብ ነገሮችስ በምን መልኩ ማግኘት እንችላለን የሚለውን አሁን አንድ ባንድ ለመመልከት እንሞክራለን። በአመጋገብ ውስጥ ተጨማሪ የ folic acid ን ለማግኘት የሚረዱ ምግቦች አሉ። እነዚህ ምግቦች ምንድን ናቸው? ጥራጥሬዎች፣ የበሬ ስጋ፣ ጉበት፣ ምስር፣ በተለይ ደግሞ ምስር መመገብ ይኖርባችኋል። Spinach፣ እንቁላል፣ ብሮኮሊ፣ እነዚህ ከፍተኛ የሆነ የ folate ወይም ደግሞ የ folic acid ምንጮች ናቸው። Especially ደግሞ እንደ ምስር፣ ጥራጥሬ ያሉ ምግቦችን መመገብ ይኖርባችኋል ማለት ነው፣ በከፍተኛ መጠን folic acid ን ስለሚይዙ። ከተቀነባበሩ ምግቦች ደግሞ እንደ ፓስታ፣ የብርቱካን ጭማቂ ያሉ ምግቦች ወይም መጠጦች ከፍተኛ የሆነ የ folic acid መጠን አላቸው ማለት ነው። በአጠቃላይ ከእርግዝናችሁ በፊትና በእርግዝናችሁ ወቅት ጤነኛ ልጅ ለመውለድ folic acid ንና የቅድመ ወሊድ ቫይታሚኖችን መውሰድ ይኖርባችኋል። የቅድመ ወሊድ ቫይታሚኖች በታብሌት፣ ኪኒን ወይም ደግሞ በእንክብል መልክ ይገኛሉ። ታዲያ ግን መውሰድ ያለባችሁን መጠን፣ dosage ኡን የሚነግራችሁ የግል ሐኪማችሁ ወይም ደግሞ ዶክተራችሁ ይሆናል ማለት ነው። በአጠቃላይ የሚመከረው ምንድን ነው? የእርግዝና ወደፊት ማርገዝ እቅድ ካላችሁ ከአንድ ወር በፊት folic acid ን ብትወስዱ ይመከራል። መውሰድ በየቀኑ እንድትወስዱ ይመከራል። እስከ 400 ማይክሮግራም የሚሆን ማለት ነው። ወይም ደግሞ folic acid የያዙ ምግቦችን ብትመገቡ ይመከራል። ማርገዝ እቅድ ካላችሁ ከአንድ ወር ወይም 2 ወር በፊት። ግን ከማርገዛችሁ በፊት ለረጅም ጊዜ folic acid ን ባትወስዱ ይመከራል። ከአንድ ወይም ደግሞ ከ2 ወር በፊት folic acid ን ወይም folic acid የያዙ ምግቦችን ወይም ደግሞ ቅድመ ወሊድ ቫይታሚኖችን በዶክተራችሁ አማካኝነት ብትወስዱ ተመራጭነት አለው። እርግዝና ላይ ሆናችሁ ግን የግድ መውሰድ ያለባችሁ ነገር ነው። አንድና አንድ folic acid ን ወይም ደግሞ የቅድመ ወሊድ ቫይታሚኖችን ግዴታ መውሰድ አለባችሁ እርግዝና ላይ ሆናችሁ ማለት ነው። በተለይ በተለይ በእርግዝናው የመጀመሪያው 3 ወራቶች ውስጥ፣ especially ደግሞ አንደኛው ወር ላይ የሕክምና ክትትል በማድረግ የቅድመ ወሊድ ቫይታሚን እንድትወስዱ ይመከራል። ግዴታ መውሰድ ያለባችሁ ነገር ነው። ምክንያቱም የሁሉም የሰውነቱ ዋነኛው የሚባሉ የጽንሱ ወይም ደግሞ የህፃኑ የሰውነት ክፍሎች የሚያድጉት በዚህ በአንድ ወር ጊዜ ውስጥ ነው ማለት ነው። ስለዚህ ከባድ በሽታም ያልኳችሁ አሁን ሁለቱን የጠራሁላችሁ የ spina bifida እና የ anencephaly የሚባሉ በሽታዎችም ሊያጋጥሙት የሚችሉት ወይም ደግሞ የአእምሮ ጉድለት እና የአከርካሪ አጥንት በሽታ ሊገጥመው የሚችለው በእነዚህ ወር ውስጥ ነው ማለት ነው። በመጀመሪያው ወር ላይ ማለት ነው፣ የጸነሳችሁበት የመጀመሪያው ወር ላይ። ስለዚህ በጣም ትኩረት ሰጥታችሁ መውሰድ ያለባችሁ ነገር ነው ማለት ነው። Folic acid ወይም ደግሞ folate የምንለው ቫይታሚን ማለት ነው። እንግዲህ ክቡራን አድማጮቼ፣ ለዛሬ የነበረን የጤናን ቪዲዮ በዚሁ ቋጭቻለሁ። I hope ይህ የጤና ትምህርት እንደተመቻችሁና ከፍተኛም እውቀት እንዳገኛችሁበት ተስፋ አደርጋለሁ። እጅግ በጣም ጠቃሚ ነውና ሌሎችም እናቶችም እንዲማሩበት በቅንነት like ና share ማድረጋችሁን አትርሱ። እንዲሁም ደግሞ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የሆኑ በየዕለቱ የምለቃቸውን ጠቃሚ የጤና ትምህርቶችን መከታተል የምትችሉበት ቻናል ነው ማለት ነው። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ የጤና ምክር ወይም የጤና ትምህርት እስክንገናኝ ድረስ ቸር ያቆየን እላችኋለሁ። ቻው።